በ order አይደለም ያለው፣ random ቪዲዮ ነው እና ድምፁን ከፍ ለማድረግ ሞክራለሁ። ስሙ፣ እዚህ ጋር ለምሳሌ የመጀመሪያው ቪዲዮ ከየቱ ልጀምር? ከዚህ ልጀምር።
ግሎሪያ የሚለው ሀሳብ የሚለው ትርጉሙ ምን ማለት ነው?
እሱ የራስህ እምነት ነው። ያንተን እምነት
እኮ ምን ማለት ነው? ተረድተኸው ነው ወይ የምታወራው? ምን ማለት ነው?
Soli Deo Gloria የሚለው አስተምሮ ምንድን ነው? ምን ማለት ነው ሲባል እሱ ያንተ እምነት ነው አለ። እሱ ያንተ እምነት ነው። እንድገመው፣ እንድገመው።
Soli Deo Gloria የሚለው ሀሳብ የሚለው ትርጉሙ ምን ማለት ነው?
እሱ የራስህ እምነት ነው። ያንተን እምነት
እኮ ምን ማለት
እሱ ያንተ እምነት ነው። እንግዲህ የጥያቄ መልስ መሆኑ ነው ይሄ። እሱ የአንተ እምነት ነው ማለት የጥያቄ መልስ መሆኑ ነው። እሱማ አምነዋለሁ እኔ። አንተ አጋንንታዊ ብለሃል። አጋንንታዊ ያልከውን ታውቀዋለህ ወይ ነው ጥያቄው። የአንተ እምነት ነው ብለህ ትመልሳለህ? ኧረ ነውር ነው፣ ነውር ነው፣ ነውር ነው፣ ነውር ነው።
ተረድተኸው ነው ወይ የምታወራው? ምን ማለት ነው?
እኔ ስለ አንተ እምነት ላብራራ አልመጣሁም።
እኔ ስለ አንተ እምነት ላብራራ አልመጣሁም። አብራራ አይደለም የተባልከው፣ ምንድን ነው ነው የተባልከው። ምን መሆኑን ሳታቅ ነበር አጋንንታዊ ስትል የነበረው፣ right? ምን መሆኑን እንኳን ሳታቅ ነው አጋንንታዊ ስትል የነበረው። ሰው በዚህ ልክ እንዴት በጥላቻ ሊወረር እንደሚችል፣ በጥላቻ በቃ እንዲህ ጨርቁን ሊጥል እንደሚችል በዚህ ልጅ ነው ልናውቅ የምንችለው። Define ሊያደርገው የማይችለውን ነገር ነው ሊቃወም የመጣው። By the way, the highest form of hate ማለት ነው። የመጨረሻ የጥላቻ ጥግ ማለት ማታውቁትን ነገር መጥላት ስትጀምሩ ነው። Define ልታደርጉት የማትችሉትን ነገር መጥላት ስትጀምሩ የጥላቻ ጥግ ላይ ደርሳችኋል። ወደ ሁለተኛው እንሂድ።
የራእይ ምዕራፍ 22ቱን ለእግዚአብሔር ስገድ እንዳታደርገው ተጠንቀቅ የሚለውን መጽሐፍ ትርጉም የሚለውን ጥቅስ ትርጉም እስቲ አስቀምጥልን። ምን ማለት ነው?
እንዳታደርገው ተጠንቀቅ ተብሎ ራእይ ላይ የተቀመጠው ትርጉሙ ምንድን ነው ተብሎ ነው የጠየቁ። Right? ትርጉሙ ምንድን ነው? መልሱን ስሙ።
Okay፣ ይሄ ጥያቄ በቀላሉ ራእይ ዮሐንስ ምዕራፍ 19 ቁጥር 10 ላይ እና ራእይ ዮሐንስ 22 ላይ በተመሳሳይ ሰዓት ዮሐንስ ለመልአኩ መስገዱ ምንን የሚያስረዳ ነው? ስግደት ለመላእክት የምናደርገው ስግደት ስህተት እንዳልሆነ የሚያስረዳ ነው። ምክንያቱም ይህ በመንፈስ ቅዱስ የተሞላ ታላቅ
ለመላእክት የምናደርገው ስግደት ስህተት አለመሆኑን የሚያሳይ ነው። ስህተት መሆኑን የሚያሳይ ነው። ትርጉሙ ምንድን ነው ነው? ቤተ ክርስቲያን ምን ብላ ታምናለች ነው። የሆነ reference ይዘህ መልስ ነው። ምላሹ ምንድን ነው? ለመላእክት የምናደርገው ስግደት ስህተት አለመሆኑን የሚያሳይ ነው። አታድርግ እያለው ስህተት አይደለም ብለን እናምናለን። ኑ በውዝግቡ ተመላለሱ ማለት አሁን ነው። አታድርገው ማለቱ መልአኩ እንዳታደርገው እኔም እንዳንተው አገልጋይ ነኝ፣ የዚህን ቃል ከሚጠብቁት ጋር አገልጋይ ነኝ ማለቱ ለእነሱ መስገድ ስህተት የለውም ማለት ነው።
ሰው ይቅርታ፣ የማስረጃ እንድታቀርብ ነው እንጂ አንተ ማብራሪያ አይደለም።
ማስረጃ አቅርብ፣ ማብራሪያ ሳይሆን ማስረጃ አቅርብ ነው point ኡ። እሺ።
የኔ ማብራሪያ እኮ ነው መልስ ወንድሜ ጠየቅ።
እዚህ ጋር ያሳቀኝ by the way እንደዚህ እየሳኩ ነው debate ኡን ስከታተል የነበረው። የእኔ ማብራሪያ እኮ ነው ያንተ መልስ። No፣ ማስረጃ አምጣ፣ ማስረጃ አምጣ። ማስረጃው የኔ መልስ ነው እኮ። የአንተ መልስ የአንተ ማብራሪያ ሳይሆን መሆን ያለበት የሆነ መጽሐፍ ላይ የተቀመጠ ቤተክርስቲያኒቱ እንዲህ ነው የሚፈታው ብላ ካስቀመጠችው ነገር ላይ ከዛ ማብራሪያውን አምጣ። አይ የኔ ማብራሪያ ነው መልሱ። እና ትላንትና አንድ አዲስ ነገር የተማርኩት፣ እስካሁን በ debate ታሪክ የማላውቀው አዲስ ነገር የተማርኩት፣ አንድ አይነት ቋንቋ እየተናገሩ አለመግባባት እንደሚቻል ነው ያወቅኩት። አለመግባባት እንደሚቻል ማለት ነው።
ይህንን ጥቅስ ቤተክርስቲያን ምን ብላ ፈታችው?
በቃ ጥያቄው ይሄ ነው። ይህንን ጥቅስ ቤተክርስቲያን ምን ብላ ፈታችሁ? የአንተ የኦርቶዶክስ ተዋሕዶ ቤተክርስቲያን ምን ብላ ፈታችሁ? ዝም ብለህ የኔን ማብራሪያ አትቀበልም እንዴ? አታድርጎ መልአኩ ማለቱ ለመላእክት መስገድ እንደሚቻል ነው የሚለውን የኔ ማብራሪያ ዝም ብለው ዋጠው አይነት ነገር ነው እየተባለ የነበረው።
Okay፣ የኔን የቤተክርስቲያን ማብራሪያ ነው የምትቀበለው?
የቤተ ክርስቲያን ማብራሪያ ምን ብሎ ይፈታዋል?
የኔን የቤተክርስቲያን ማብራሪያ ትቀበለዋለህ?
Really እየጠየቀኝ ነው። ጥያቄውን መልስ። የቤተ ክርስቲያን
This one is በጣም funny። የኔን የቤተ ክርስቲያን ማብራሪያ ትቀበለዋለህ bro? ስለምንቀበል አይደለም እኮ ማስረጃ ብለን የእናንተን መጽሐፍት ይዘን የምንመጣው። አንተ የባርነስን መጽሐፍ ያመጣውና የአዲሱ መደበኛ ትርጉምን መጽሐፍ ያመጣው ስለምታምንበት ነው? ባርነስን ያመጣኸው እና አዲሱ መደበኛ ትርጉምን ያመጣኸው በሁለቱ ስለምታምን ነው አይደለም። ቢያንስ ያንተ እምነትን ስህተት ያሳያል ብለም እንደ ማስረጃ ለማሳየት ነው ያመጣኸው አይደል? ነው። ከሙስሊሞች ጋር ስንወያይ ቁርአንን ስንጠቅስላቸው ቁርአንን ስለምናምን ነው ነው ወይ? አይደለም። ስለዚህ this is even በጣም unprofessional የሆነ ነገር ነው። እንደዚህ አይነት ነገር አይቼ አላውቅም እኔ በህይወቴ፣ የምሬ ነው የምላችሁ። The most unprofessional የሆነ ነገር ታምናለህ ወይ ይባላል ወይ ነው እንደዚህ አይነት ነገር even ይባላል ይባላል ወይ? አይባልም። ትቀበለዋለህ ወይ? ትቀበላለህ ወይ? እና ይሄ አንድ debater ያወራው ንግግር ነው። እንግዲህ አንድ debater ያወራው ንግግር ነው።
ማብራሪያ ምን ብሎ ይፈተዋል?
አንተ
የቤተ ክርስቲያን ማብራሪያ ምን ብሎ ይፈተዋል? እኔ
የቤተ ክርስቲያን ማብራሪያ ምን ብሎ ይፈተዋል? ትቀበለዋለህ ወይ? ይህንን ትቀበለዋለህ ወይ? አይባልም ማለት debate ላይ አይባልም። እንደዚህ ስለምንቀበል አይደለም ይዘን የምንመጣው። Okay፣ point ኡን prove ያደርግልኛል ብለን ነው ይዘን የምንመጣው አይደለ? Yeah፣ እዚህ ጋር መጥተዋል ሊረብሹ እና just comment ኡን ቆልፌ ትውጠዋለህ አሁን ቁጭ ብለህ ማለት ነው። እንቀጥል እና ይህ ጥያቄ በዚህ አለቀ ማለት ነው። ትቀበለዋለህ ወይ ትቀበለዋለህ ወይ ተብሎ ነው። ሌላ ጊዜ እንደዚህ እንዳታረግ። እኔ መጨረሻ ላይ debate ጥሪ ስለማቀርብ ቀጣይ ላይ ምናልባት እንደዚህ አይነት ነገር አታረግም ብዬ አስባለሁ። Okay, let's go። ሶስተኛ ቪዲዮ ላይ ነው ያለነው።
ለእግዚአብሔርና ለንጉሱ ሰገዱ ተብሎ መጽሐፍ ቅዱስ ላይ ተቀምጧል እና ለእግዚአብሔርና ለንጉሱ ሰገዱ የሚለውን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ አንድ የቤተ ክርስቲያን አባት ጥቅስ።
ለንጉሱና ይኸው ቃል በቃል ስንደግም ለንጉሱና ለእግዚአብሔር ተሰገደ የሚለውን የመጽሐፍ ቅዱስ ሀሳብ ተይዞ ክፍል ተይዞ then ለቅዱሳን ስግደት ያስፈልጋል ብሎ የፈታ የቤተክርስቲያን አባት አለ ወይ? የቤተክርስቲያን አባቶችን ብለን ስንጠራ early እስከ fourth century ያሉትን ነው የምንጠራው አይደለ? እስከ አራተኛው ክፍለ ዘመን የነበሩትን ነው የምንጠራው። እስቲ ከስንዷ እመቤት የመጣው ወንድማችን ምን ብሎ እንደሚመልስ ስሙ። የቤተ ክርስቲያን አባት አለ ወይ? ለንጉሱና ለእግዚአብሔር ሰገዱ የሚለውን ለቅዱሳን ስግደት ያስፈልጋል ብሎ የፈታ መልሱን ስሙ።
ቤተ ክርስቲያን ስግደት እንደሚገባ እሱን የመጽሐፍ ቅዱስ መሰረት አድርጋ ትናገራለች።
ያንን ክፍል ይዞ ለንጉሱና ለእግዚአብሔር ሰገዱ የሚለውን ክፍል ይዞ በዚህ ምክንያት ለቅዱሳን ስግደት ያስፈልጋል ያለ የቤተ ክርስቲያን አባት አለ ወይ ነው ጥያቄው። መልስ ቤተ ክርስቲያኗ ስግደት ያስፈልጋል ብላ ነግራኛለች። Wow!
ጥያቄውን አስታውሰኝ እስቲ። ጥያቄው ምንድን ነው የሚለው?
Even ጥያቄውን አስታውሰኝ እስቲ ማለት ግራ የገባ ነገር ማለት ነው። የጠየኩ እኮ ከአባቶች ነው። አንተ የምትመልስልኝ ቤተክርስቲያን ብላኛለች። ስለዚህ አባቶች የምትጠቅሱት ለእናንተ favor ያደረገ አይነት ነገር ያለ ሲመስላችሁ ብቻ ነው ማለት ነው። አለዚያ እንደዚህ አሁን ከስንዷ እመቤት የመጣው ወንድማችን የተሽከረከረውን እሽክርክሪት ያክል ስትሽከረከሩ ነው የምትውሉት። 11 ጥያቄ ተጠይቋል። 11ዱም አልተመለሰም። Can you imagine? Wow! እሺ።
ለጴጥሮስ ሰግዶለታል። ቆርኔሌዎስ ለጴጥሮስ የሰገደለትን ስግደት ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ የቤተክርስቲያን አባት የትኛው?
ቆርኔሌዎስ ለጴጥሮስ ሰገደለት። ይህንን ክፍል ይዞ ለቅዱሳን ስግደት ያስፈልጋል ብሎ ያስተማረ የቤተ ክርስቲያን አባት ኦርቶዶክስ ቤተ ክርስቲያን ታስተምራለች ወይ? አይደለም። የግብጿ ኮፕቲክ ቤተ ክርስቲያን ታስተምራለች ወይ? አይደለም። Okay፣ Eastern ሌሎች ግሪክ ኦርቶዶክስ ታስተምራለች ወይ? አይደለም። የቤተ ክርስቲያን አባቶች እስከ አራተኛው ክፍለ ዘመን የነበሩ በጽሁፎቻቸው መካከል፣ በስብከቶቻቸው መካከል ይሄንን ክፍል ይዘው ስግደት ያስፈልጋል ብለዋል ወይ? ቆርኔሌዎስ ለጴጥሮስ ሰገደና ስለዚህ ቅዱሳን ስግደት ይገባቸዋል ብሎ ያስተማረ አለ ወይ? መልሱን ስሙ።
አዲሱ መደበኛ ይናገራል።
ለቅዱሳን ስግደት ይገባል ብሎ እንዳስተማረ አሳይ።
አዲሱ መደበኛ ይናገራል። ሰዎች፣ የቤተ ክርስቲያን አባት አለ ወይ? ይህንን ክፍል ቆርኔሌዎስ ለጴጥሮስ የሰገደበትን ክፍል ይዞ ለቅዱሳን ስግደት ይገባቸዋል ብሎ ያስተማረ የቤተ ክርስቲያን አባት አለ ወይ? አዲሱ መደበኛ ትርጉም አዎ ብሏል። አዲሱ መደበኛ ትርጉም የቤተ ክርስቲያን አባት ነው ወይ? ነው ወይ? አዲሱ መደበኛ ትርጉም የቤተ ክርስቲያን አባት ነው ወይ? አናቅም ነበር። ከዚህ በኋላ አውቀናል። እስቲ አባት ጥቀስ ስትሉን አዲሱ መደበኛ ትርጉምን እንጠቅስላችኋለን። እንግዲህ
አዲሱ መደበኛ የራስህ ከአዲሱ መደበኛ ልተርጉምልህ።
እኮ አሳይ፣ አሳይ።
አዲሱ መደበኛ።
ይኸው አዲሱ መደበኛ ከዛ ላይ ነው የምጠቅስልህ። ቃሌ የጠየቀው ምንድን ነው? ቆርኔሌዎስ ለጴጥሮስ የሰገደበትን ያንን ክፍል ይዞ የአክብሮት ስግደት or what kind of whatever kind of ስግደት ይገባል ብሎ ያስተማረ የቤተክርስቲያን አባት አለ ወይ? አዲሱ መደበኛ ትርጉም። ይህን የመሰለ ትግል ነው የገጠመን አለ መንጌ። ሌላ ቪዲዮ።
ይህን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ ነው።
የባርነስንም
ጥያቄውን ደገመለት። ይህንን ክፍል ጠቅሶ ለቅዱሳን ስግደት ይገባል ያለ፣ ከዛ ባርነስ ይልልናል ወንድማችን ከስንዷ እመቤት የመጣው። ስንዷ እመቤት የባርነስን notes ወይም commentary ነው እንዴ እንደ ስልጣናዊ ቃል የምታስተምራችሁ? አዲሱ መደበኛ ትርጉም ነው እንዴ እንደ reference የምትሰጣችሁ? አላወቅንም ነበር እንደዛ እንደሆነ።
ደግሞ የፕሮቴስታንት
የለም፣ እሺ፣ የለም። ይህን ጥቅስ
በቃ የለም thank you ብሎ መዝጋት ነው። እንደዚህ አይነት ነገር መልስ ከሌለ ያው እጅ አዙር ስለሆነ የሚካሄደው ማለት ነው፣ ሽክርክሪቱ ስለሚገባ። ይህንን ክፍል ይዞ እንደዚህ አስተማሪ አባት አለ ወይ? አዎ፣ አዲሱ መደበኛ ትርጉም። ሌላ ጊዜ ልደትዬ፣ አዲሱ መደበኛ ትርጉም አባት አይደለም፣ መጽሐፍ ነው። መጽሐፍ፣ ይሄኛው መጽሐፍ ማለት ነው። የታለ እዚህ ጋር? አባት አይደለም። አባት አለመሆኑን ትልል ነው እና አባት ሳይሆን መጽሐፍ ነው። አዲሱ መደበኛ ትርጉም ከነማጥኛው የሚል ማለት ነው። መጽሐፍ ነው። ይሄ መጽሐፍ ነው እንጂ አባት አይደለም። Okay። እና አባት ስትጠየቅ መጽሐፍ ቅዱሳችንን አትጥቀስ ሌላ ጊዜ። Okay፣ ከፍ እያልን እንሄዳለን። This one.
ራእይ 6 ላይ እንግዲህ ራእይ ላይ ያስቀመጥከው ሀሳብ አለ። በእግሮች ስር መጥተው ይሰግዱ ዘንድ የሚል ሀሳብ አስቀምጠሃል ራእይ ላይ ማለት ነው። ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል።
ይሄን ጥቅስ ጠቅሶ ራእይ 6 ላይ ያለው ማለት ነው። I think ራእይ 6፣ yeah፣ አንዴ አንዴ፣ I'm sorry፣ ድጋሚ እንስማ።
ራእይ 6 ላይ እንግዲህ
ራእይ 6 ላይ
ራእይ ላይ ያስቀመጥከው ሀሳብ አለ። በእግሮች ስር መጥተው ይሰግዱ ዘንድ የሚል ሀሳብ አስቀምጠሃል ራእይ ላይ ማለት ነው።
ራእይ 3 ላይ ራእይ 3 ላይ።
ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ፣ ልብ በል፣ የቤተ ክርስቲያን አባት ታውቃለህ?
ልመልስልህ። Okay፣ እንዳታቋርጠኝ። ይኸው ልመልስልህ።
ልመልስልህ ሲል፣ እንዳታቋርጠኝ ሲል በቃ የሆነ አብራርቶ በትኖ ምናምን የሚመልስ አይመስልም። ጥያቄው ምንድን ነው? ይህንን ዮሐንስ 3 ላይ ያለውን፣ ራእይ 3 ላይ ያለውን በእግሮች ፊት መጥቶ እንዲሰግዱ አደርጋለሁ የሚለውን ቃል ይዞ ለቅዱሳን ስግደት ይገባል ብሎ ያስተማረ የቤተክርስቲያን አባት አለ ወይ ነው ጥያቄው። እንዳታቋርጠኝ፣ ልመልስ ነው። እንዳታቋርጠኝ። እሺ መልሱን እንስማ።
እንዳታቋርጠኝ please።
የቤተ ክርስቲያን አባት ካልጠቀስክልን አቋርጣለሁ።
ልመልስልህ ነው። እንዳታቋርጠኝ፣ እንዳታቋርጠኝ። የዮሐንስ ራእይ commentary chapter 3 verse 9 የፕሮቴስታንት theologian
የቤተ ክርስቲያን አባት ነው የተባልከው።
Oh my God. ራእይ 3ን ይዞ ለመልአኩ አይደለ መጥተው እንዲሰግዱ አደርጋለሁ ለተባለበትን ክፍል ይዞ ሲያብራሩ በዚህ ምክንያት ለቅዱሳን ስግደት እንደሚገባ ብለው ያስተማሩ የቤተክርስቲያን አባቶች አሉ ወይ? መልስ።
ራእይ 6 ላይ ራእይ 6 አቋርጣለሁ።
መልስ።
ልመልስልህ ነው። እንዳታቋርጠኝ።
ልመልስልህ ነው።
እንዳታቋርጠኝ። የዮሐንስ ራእይ commentary chapter 3 verse 9።
Commentary ብሎ ከጀመረ በቃ ያው የእኛን ነው የሚያወራው። በብዛት የነሱ commentary ምናምን ተብሎ አይጠራም። ያው ውጭዎቹ ጋር ሲሆን ይጠራል። ለምሳሌ Father ቴዎድሮስ ማላቲ commentary ነው ተብሎ የሚጠራ ማብራሪያ እንደማለት ነው። እና ልደት ቃል commentary ብሎ ከጀመረ ፕሮቴስታንቶችን መጽሐፍ ነው ሲጠቅስ የነበረው። ጥያቄው አባት አለው ወይ? ራእይ 3:6ን ራእይ 3:9ን ጠቅሶ በዚህ ምክንያት ቅዱሳን ስግደት ይገባቸዋል፣ ፍጡራን ስግደት ይገባቸዋል ብሎ ያስተማረ መልስ።
የፕሮቴስታንት ቴዎሎጂ
መልስ አባቶች ብለዋል ወይ? መልስ የፕሮቴስታንት ቴዎሎጂ። እንዲህ አይነት ነገር እንግዲህ በዘራችሁ አይድረስ። ሌላ ምንም የሚባል ነገር የለም። በዘራችሁ እንኳን አይድረስ። በዘራችሁ አይድረስ። ሌላ ምንም ማለት አልችልም። እኔ ልመርቃችሁ።
የቤተ ክርስቲያን አባት ነው የተባልከው ማን? አባት የቤተ ክርስቲያን አባት ነው የተባልከው።
እኔ ከፕሮቴስታንት ነው የምጠቅስልህ። ወዴት ወዴት አባት ምናምን እሱማ ለእኛ የሚመች ነገር ካለ ነው የምንጠቅሰው። ወዴት ወዴት እንደዚህ እንደዚህ አይነቱንማ ለፍጡር ስግደት ስግደቱን ለቅዱሳን ስገዱ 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 አይነት ነገሩን አባቶች አላስተማሩም። ስለዚህ አሁን አባቶች ብላላ እዚች እዚች ጋር ጾመኛ ነኝ እና ከየት ልጠቅስ ነው? ከዚህኛው ከአዲሱ መደበኛ ትርጉም። እንዲህ አይነት ትግል ነው የገጠመን ምዕመናን፣ እንዲህ አይነት ትግል ነው የገጠመን። የአዲሱ መደበኛ ትርጉም ባርነስ okay።
የእኛ sola scriptura።
እንዳለ ከፕሮቴስታንት ነው የምጠቅስልህ። ማን ከፕሮቴስታንት ጥቀሳለህ? የጠየቀውን ነው መመለስ ያለብን። እስቲ በሀገራችን ስላለው ጉዳይ ከዘጠኙም ክልሎች ከነዚህ ከነዚህ ከተማ አስተዳደሮች እንደው ኢትዮጵያውያን ብላችሁ ጥያቄ ልጠይቁ ስትመጡ እኔ ማውራት የምፈልገው ስለ ኬንያ መንግስት ነው ብሎ አንድ ሰው መልስ ሲሰጥ እንግዲህ imagine it። የምሬ ነው። By the way እንደዚህ እኮ ነው አይደለ? እስቲ ኢትዮጵያ ውስጥ ስላለው እድገት ወይም ኢትዮጵያ ውስጥ እየሆነ ስላለው ነገር ከነዚህ ክልሎች ከነዚህ ከተማ መስተዳድሮች አንጻር ምን ትላለህ ተብሎ አንድ ኢትዮጵያዊ ሲጠየቅ እኔ ማውራት የምፈልገው ስለ ኡጋንዳ ነው፣ ከኡጋንዳ ጋር ነው ማነጻጽረው፣ ከኬንያ ጋር ነው ማነጻጽረው ብሎ ሲመልስላችሁ ምን ትላላችሁ ነው ጥያቄው። ምን ትላላችሁ? የገጠመን ይሄ ነው እና ይህንን ነው አጋንንታዊ እያለ የሚውለው።
የቤተክርስቲያን አባት ነው የተባልከው እንጂ ፕሮቴስታንት scholar አልተባልክም። ስለዚህ
ከራስ አስተማሪ ነው የምጠቅስልህ። ወዴት ወዴት? የቤተ ክርስቲያን አባት አባጣ ለእኔ ለእኔ ሲሆን ነው። ለእኔ favor የሚያደርግ ቦታ ሲኖር ጠቅሳለሁ። ከዛ ውጪማ አልሰግድም። ያንተዎችን ነው የምጠቅሰው። ያንተዎችን ነው የምጠቅሰው። የእኔዎችን ማን ጥቀሳለህ? ከባድ ነው። ይሄኛው ረጅም ነው፣ የ3 ደቂቃ ነው የቆረጥኩት። እስቲ
የፕሮቴስታንቱ scholar ይሄን ጥቅስ ጠቅሶ
እቺ በጣም አሪፍ እንትን ናት። By the way እችኛው አሪፍ ሀሳብ ናት። ቅድም እስቲ ከአባቶች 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 ተብሎ ነበር ሲጠይቅ የነበረው። የአባቶቹ ምንም መልስ የለም። ከአንተ ነው የምጠቅሰው፣ ከአንተ ነው የምጠቅሰው እየተባለ ነው የተመለሰው። እሺ እንደዛ ከሆነ እሺ ከኔዎቹ የሚከተለውን መልስልኝ ነው ሀሳቡ። ጥያቄውን በደንብ ስሙ።
ለቅዱሳን ስግደት ይገባል ብሎ አስተምሯል ወይስ አላስተማረም?
አሁን ተመልከቱ። ባርነስ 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 ሲል ነበር አይደል? ባርነስ ሰው ነው by the way, I think he's Methodist scholar። እና ባርነስ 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 አለ። ከዛ አዲሱ መደበኛ ትርጉም፣ አዲሱ መደበኛ ትርጉም አለ። በቃ አሁን ከአዲሱ መደበኛ ትርጉምም ከባርነስም ከተዘጋጃቸው ሌሎች commentary ዎችም ምን ታደርጋለህ? ትጠቅሳለህ። ግን ለቅዱሳን ስግደት ያስፈልጋል የሚል recommendation፣ በዚህ ምክንያት ምን መሰርተው doctrine ለቅዱሳን ስግደት መደረግ አለበት የሚል እንደሆነ አውጣና አሳየኝ ነው ጥያቄው። ወይም commentary ውን የጻፉት ወይም ማብራሪያ የጻፉቱ የደረሱበት conclusion ክፍሉን አብራሩና በዚህም ምክንያት ለቅዱሳን ስግደት ያስፈልጋል ወደሚል ድምዳሜና recommendation የገቡበት ቦታ አለ ወይ ነው። አዎ ብሏል። ዝም ብላችሁ ስሙ። 3 ደቂቃ ስለሆነ በየመሃሉ አላቆምም። ይሄንን ሀሳቡን ያዙት።
ይሄን መልስልህ ነው። ከፕሮቴስታንት ነው ያልከኝ አይደል?
እዚች ጋር ብቻ ማቆሙ ከፕሮቴስታንት ነው አይደል ያልከኝ አለ። አያችሁ፣ አሁን መስማት ይችላል ማለት ነው። ቅድም እየሰማ ነው እየመለሰ ያልነበረው አይደል? እየሰማ ነው እየመለሰ ያልነበረው። በምን ታውቃላችሁ? ይኸው ከፕሮቴስታንት ያለውን ከፕሮቴስታንት ነው አይደል ያልከኝ አለ ማለት ነው። ስለዚህ ይሰማል ማለት ነው። ችግሩ እንሰማለን ግን አንፈርድም ነው ያለው ቅድም። ቅድም እንሰማለን ግን አንፈርድም ነው እያለ የነበረው። ይሰማል ግን react ማድረግ አልፈለገም። አሁን ሰማ። አየህ፣ ከፕሮቴስታንት ነው አይደል ያልከኝ አለ። ለካ ጀለስ ሲዘጋጅ የቆየው 2 ቀን 3 ቀን አሩ ነው፣ ምን ያህል እንደዘጋጀም አላውቅም። ሲዘጋጅ የቆየው ለካ ከፕሮቴስታንት እያነበበ ነው። በእነሱ ሜዳ ላይ ጨዋታው እንደሚዞር አላወቀም ነው። Let's go.
ይሄ ፕሮቴስታንት scholar ጥያቄውን ስማ። ምን ማንም ስሜት ያልሆነም ጥያቄውን ስማ። አንዴ ጥያቄውን ስማ። ሳትሰማ ምን ትመልሳለህ? እንዴ? ሳትሰማ መመለስ ጀመራለህ? እሺ፣ sola scriptura ሆነ ሳትሰማ መልሰህ አይሆንም።
ቃሌ እዚህ ጋር በጣም ነቆራው ከባድ ነበር። Sola scriptura ም ሆነ ሳትሰማም እንዴት ይሆናል? ይሄ እኮ double እንትን እኮ ነው፣ double damage ነው ይሄ። Sola scriptura, I'm 100% sure sola scriptura ምን እንደሆነ he doesn't know። ገብቶ ነው አሁን ገና የሚያጣራው ምን እንደሆነ። ለፍጡር አንሰግድም የሚለው እንትን comment እየበዛ ነው ያለውና ደስ ይላል። አያችሁ፣ የሆነ የደረስንበት conclusion ይሄ ነው፣ ክብር ለእግዚአብሔር ብቻ ወደሚለው። ስለዚህ comment ኡን አጥለቅልቁት። ለፍጡር አንሰግድም፣ ለመላክም አንሰግድም፣ ለማርያምም አንሰግድም። ፍጡር ለተባለ በእኛ መደዳ ላለ ሁሉ አንሰግድም። በቃ ምንሰግደው ለማን ነው? ለፈጠረ ሁሉን ላስገኘ ለእሱ ለእግዚአብሔር ብቻ እንሰግዳለን። Okay፣ እንሰግዳለን። Okay፣ አንዴ ቆይ። እሺ እንቀጥል።
ለማንኛውም ግን ጥያቄውን ስማ፣ ጥያቄውን ስማኝ። ቆይ ምንድን ነው የጠየቁህ?
የፕሮቴስታንት scholar ይህንን ጥቅስ ይዞ ስግደት ለቅዱሳን ይገባል ብሎ ያስተማረን ያልከኝ አይደል?
አላልኩም።
ስሙት አሁን።
ስለዚህ ጥያቄውን ስማ። ጥያቄው አንድ ይሄ የጠቀስከው የፕሮቴስታንት scholar ስግደት okay ለቅዱሳን ይገባል ብሎ ይሄን ትምህርት አስተምሯል ወይስ አላስተማረም?
ይሄን ክፍል ባብራራበት ሀሳቡ እንደዛ ነው። ይሄን ክፍል ባብራራበት የመጨረሻው conclusion ኑ ለፍጡራን ስግደት ይገባል የሚል አይነት conclusion ላይ የተደረሰበት አለ ወይ ነው።
የምትመልሰው ዝርዝር አይደለም። አስተምሯል ወይስ አላስተማረም? አንተ ልታነብ ነው። ስለዚህ አስተምሯል ወይስ አላስተማረም? መጀመሪያ ይመልስ። አታነብብ። አስተምሯል ወይስ አላስተማረም ነው ጥያቄው።
እኮ
አስተምሯል ወይስ አላስተማረም?
አስተምሯል ልመልስልህ ነው።
በጣም ጥሩ። አስተምሯል ብሏል። መልስ መልስ።
ይኸው ልመልስ።
አስተምሯል ብሏል። ስሙት።
Nowadays ራሳቸውን የፕሮቴስታንት ሊቃንን ማስተዋወቅ ያለብን ይመስለኛል።
ራስን የፕሮቴስታንት ሊቃንን ማስተዋወቅ ይኖርብናል መሰለኝ አለ። ሲጀመር ከልሂቃን ከሚባሉት or scholars ከሚባሉት የጠቀስከው I don't think ባርነስ በ scholar level የሚቀመጥም አይመስለኝም። For that matter scholarly እንትን credit የሚሰጠው አይነት እንትን አይደለም። እንደው ነው ብለን ብንይዝ እንኳን አንድ ሰው ብቻ ነው የጠቀስከው by the way። ከዛ በኋላ አዲሱ መደበኛ ትርጉም ነው የጠቀስከው። አዲሱ መደበኛ ትርጉም is not scholarly work።
አዋቂያን የሚባሉ የነገረ መለኮት ምሁራን ሰብሰብ ብለው then ለቃሉ ታማኝ በመሆን የእግዚአብሔር ቃል ላይ ነው፣ በዚህ መልክ ነው ወንጌላውያን የሚያምኑት የሚለውን ነገር comment ያደረጉት። Scholarly work ተብሎ የሚታሰበው ምንድነው ሲባል random topic ኦች ላይ ልክ እንደዚህ አይነት መጽሐፍት የሚያዘጋጁ ሲሆኑ ነው። Okay፣ ይህ ለምሳሌ ይሄኛው የሬይመንድ ብሮን New Testament, Introduction to New Testament ነው። በዚህ በኩል ያለው የቶማስ ሽሬነር አሁንም New Testament theology ነው። በዚህ በኩል ያለው ደግሞ የማን ነው? Old Testament theology የዋልቴር ኪ ጽሁፍ ነው። ስለዚህ ይሄኛው scholarly work ይባላል። Commentary ሲሆን ግን ብዙ scholar ኦች ሊሳተፉ ይችላሉ። ግን scholarly work ተብሎ አይደለም ascribe የሚደረገው። Okay፣ እንቀጥል። ከዛ ውጭ ከባርነስ ውጭ የጠቀስከው የለም። For that matter የጠቀስከው የለም። ከዛ ልናስተዋውቃችሁ ይገባል የፕሮቴስታንት ሊቃንን። What? ሲጀመር የመጣበትን ርዕስ define ማድረግ የማትችል ሰው ለእኛ የፕሮቴስታንት ሊቃንን መልሰህ ታስተዋውቀናለህ? የመጣበትን ርዕስ Soli Deo Gloria ምን ማለት ነው ተብለህ ስጠይቅ እሱ የአንተ ጉዳይ ነው የኔ ጉዳይ አይደለም ብለህ የመለስክ፣ መልሱን የማታውቅ ሰው ለእኔ መጥተህ የኔ ሊቃውንት ልትናገረኝ ከባድ ነገር ነው።
እባክህ ወደ መልስ ሂድ፣ ወደ መልስ ሂድ።
እንደዚህ ይላል። በዚህ በዮሐንስ ራእይ ምዕራፍ 3 ቁጥር 9 ያለው ነው ሲያብራራ commentary ው ላይ ምን ብሎ ይናገራል መሰለ? In their very presence ይላል። If it is used in the more general signification, it is means that they would be constrained to show them honor and respect. The latter is probably meaning that they would be constrained to acknowledge that were the children of God. የእግዚአብሔር ልጆች ስለሆኑ፣ የእግዚአብሔር ልጅ ለሆኑት እነዛ ሰዎች መጥተው honor እና respect እንዲሰጧቸው ይገባል ብሎ አብራርቶ አስተምሯል።
Even እንደሱም አይደለም። እንደሱ አይደለም እንግሊዝኛው የሚለው።
ይገባል። ይገባል። አንብብ እኮ አንብብ።
አንብብኩልህ እኮ።
ስግደት ስግደት ነው ያለው። እስቲ አንብበው።
ይኸው እኮ okay፣ ልድገምልህ።
እስቲ ስግደት የሚለውን አሳይ።
ስግደት የሚለውን worship ብሎ ነው የሚያስቀምጠው። Worship ነው የሚለው።
እዚህ ጋር ከባድ ማኖ የነካበትን እንደው በጌታ ፊት ነው የምላችሁ። I know የሆነ part ላይ እየሳኩ ነው። በጣም ያሳዘነኝን ቦታ ልንገራችሁ። አንደኛ panic mode ላይ ነው ያለው ወንድማችን። ምን ከምን እየጠቀሰ እንዳለ አያውቅም። Panic mode ላይ ነው ያለው። ሄዳችሁ የባርነስን commentary እዛ ክፍል ላይ ያለውን ሄዳችሁ እንግሊዝኛውን check አድርጉ። Worshipped የሚለውን ቃል ቀጥታ Bible ኡ ላይ ያለውን፣ እንግዲህ commentary ነው፣ ማብራሪያ ነው አይደለ? በእንግሊዝኛ worship ሊያረጓቸው ፈለጉ አይደለ? Worship ሊያረጓቸው ፈለጉ የሚለውን ያንን ነው ቀጥታ ቃሉን አስቀምጦ ከዛ በኋላ ነው comment ለመሄድ የሞከረው። ሄዳችሁ ጽሁፉን ተመልከቱ። Okay፣ ሄዳችሁ ጽሁፉን ተመልከቱ። የባርነስ ቃል አይደለም እዛ ቦታ ላይ ያለው። Already Bible ኡ ላይ ያለውን በእንግሊዝኛ Bible ተተርጉሞ የተቀመጠውን ያንን አስቀመጠና እሱን ነው እያብራራ ያለውና ልደት ቃል ምን ብሎ ነው እየፈታ ያለው? ይኸው ባርነስ worship አድርገዋል ብሎ እየፈታ ነው ብሎ ነው ያስቀመጠው። ቦታው ላይ ግን ያለው ምንድነው? ቀጥታ Bible ኡ ላይ ያለውን ቃል አስቀምጦ ነበር ወደ comment ኡ የገባው። ስለዚህ ባርነስ እያለ አይደለም ያለው። ባርነስ ሰው ነው by the way። ባርነስ ምንድነው ያደረገው? ቀጥታ ጥቅሱን አስቀምጦ ከጥቅሱ ላይ ደግሞ ሀሳቡን ሊቀጥል ነው። ስለዚህ ጥቅሱን ስታስቀምጡ ጥቅሱ ውስጥ worship የሚል or bow down የሚል ምናምን በየትኛው ትርጉም ቢሆን እዛ ጋር ያለውን ቃል ነው እያስቀመጠ ያለው። ምን ብሎ ነው የፈታው? ይኸው worship አደረጉ ብሎ ፈቷል ብሎ ነው ሲፈታ የነበረውና አሳየኝ ሲል እዛ ጋር ነው እኔ እንትን በደንብ ጠጋ ብዬ ሳይ የነበረውን ወደ PC ው አዙሮ ሲያሳይ እንዴ it is part of the verse አይደለ? የጥቅሱ ክፍል ነው። ሰገዱላቸው የሚለውን worship ሊያደርጉላቸው ነው በሚለው እንግሊዝኛ ያስቀመጠው። Part of quotation ን ጸሐፊው ነው እያለ ያለው ብለህ ታመጣለህ። ወንጀል አይደለ? ወንጀል አይደለም ወይ? ትልቅ ወንጀል ነው።
አሳይ አሳይ፣ worship ይገባል የሚለውን አሳይ።
እሺ ቃል እኔ እኮ ልደት ነኝ by the way።
እቺ ትዕቢት እኮ ናት ችግር የፈጠረችው። እኔ እኮ ልደት ነኝ ምናምን። ቀላ I think live ገብቶ ነበር መሰለኝ debate ኡ ከመግባቱ በፊት። ማስታወቂያ መስራት አያስፈልግም፣ ለዚህ ደግሞ story ላይ ካስቀመጥኩ በቂ ነው ምናምን። ማስታወቂያ ሰርተህ ብትሆንማ እንደው እግዚአብሔር አንድዬ ነው የታደገ። ማስታወቂያ ሰርተህ ቢሆንና በጣም ብዙ ሰው በማስታወቂያው ምክንያት ቢመጣ በዛ ህዝብ ፊት ሁሉ ነበር የምትዋረድ የነበረው።
በጣም ብልጥ ስለሆንክ ወይም ብልጥ ካልሆንክ ደግሞ እግዚአብሔር እንደው አትዋረድ በዚህ ልክ ስላለ ነው ማስታወቂያ ያልሰራው። እቺ ጥጋብ ግን ማረፊያዋን አግኝታለች። የእግዚአብሔር ክብር ላይ የሚገዳደርን ሁሉ እግዚአብሔር በዚህ ልክ ነው የሚያዋርደው። አጠገቡ አምጥተ ሌላ የሚሰገድለትን መልአክ ፍጡር ምናምን አምጥተ ስትሰገስግ እግዚአብሔር በዚህ መልክ ነው የሚያዋርደው። ቀን በዛ መልክ ነበር በቲቪ ስትና ለሱ ደግሞ ማስታወቂያ መስራት አያስፈልግም። Story ላይ ካስቀመጥኩ በቂ ነው። እግዚአብሔር አስመልጠዋል። ማስታወቂያ ለመስራት እግዚአብሔር አስመልጠዋል። Imagine 5.4 ነው 4.5K ህዝብ ፊት በዚህ ልክ የመጣበትን ርዕስ አለማወቅ፣ ምንድን ነው ሲባል መልስ አለመስጠት፣ አባቶች አሉ ወይ ተብለህ ስትጠየቅ የእኛን መጽሐፍት መጥቀስ፣ ያ ሁሉ ማስታወቂያ ሳትሰራ የመጡ ሰዎች ፊት መሆኑ ለአንተ በጀ። ማስታወቂያ ሰርተህ ቢሆን ኖሮ ሰምቶ የመጡ ሰዎች ሁሉ ፊት ዘጭ ነበር የሚሆን የነበረው። ዘጭ ነበር የሚሆን የነበረው። Okay, yeah, እንቀጥል።
ሌላ ጊዜ
እኮ ልደት መሆኑ እኮ ነው ዛሬ ችግር የሆነብህ። ቀጥልሽ።
Worship ቃልዬ ሌላ ጊዜ
Worship የሚል አስነብበን አላልኩም። ጥያቄውን ሰምተህ መልስ። Worship
Worship የሚለው part of quotation ነው። By the way የ quotation part of verse ነው፣ የጥቅሱ ክፍል ነው። I think የ KJV ውን ትርጉም ነው ይዞ ሄደው እና KJV ው ላይ ሄዳችሁ ስታዩ ይሄ ቃል ነው ያለው። ይሄን ቃል ከጠቀሰ በኋላ ነው ገና ሊያብራራ ያለውን አብራርቷል ብሎ ስገዱ ብሏል ምናምን ብሎ ነው እየፈታ ያለው። So I'm sure እንደዚህ አይነት ነገር እኔም ገጥሞኝ ስለሚያውቅ maybe በስርዓቱ አልተዘጋጀም፣ ይሄ ልጅ አላነበበም ክፍሎቹም እንደሚሉ። በተለይ የተቃራኒ ቡድንን or የተቃራኒ አካላትን መጽሐፍት ስታነቡ misrepresent ላለማድረግ በጣም ነው የምትጠነቀቁት። ምን እያለ ነው እዚህ ጋር፣ በኋላ quote ሳረገው out of context misrepresent እንዳላረገው ተብለ በጣም ተጠበ ተጨንቀ ነው by the way quotation የምትጠቀመው። እዚህ ጋር ግን ጥቅሱን እየተናገረ እንዳለ እንኳን ከጽሁፉ ላይ ማንበብ አልቻለም። ከዛ በመነሳት እንደዚህ ለቅዱሳን ይሰገዳል የሚል ነገር ማለት ቀርቶ እዛው ክፍል ላይ comment ኡ ላይ ጥቅሱን ያስገባበት ቦታ የቱ ጋር እንደሆነ ራሱ ሊለይ አልቻለም። እግዚአብሔር በክብሩ ላይ የሚነሱትን በዚህ መልክ ያቀላቸዋል። በቃ እኔ ሌላ ምንም ልል አልችልም። Soli Deo Gloria ላይ ነው የተነሳው። መጨረሻ ላይ ጥያቄ ያቀርባለሁ። በዚህ መሀልም አቅርቤ ልለፍ። ከእኔ ጋር በ already አንተ አምስቱንም sola ዎች አጋንንታዊ ስላልክ አንደኛው አጋንንታዊ ብለህ ከጠራ ውስጥ አንዱ solus Christus ነው። በክርስቶስ ኢየሱስ ብቻ የሚል ማለት ነው። ወይም through Christ alone የሚል or by Christ alone የሚለውን ብቻ እሱን ከኔ ጋር debate ትገባለህ፣ ከኔ ጋር ትገባለህ ማለት ነው። እና ጥሪ አቅርቤልሃለሁ በዚሁ አጋጣሚ። እስቲ ደግሞ አሁን ክብሩ ላይ የተገዳደሩትን እግዚአብሔር በዚህ መልክ ሲያደርግ አይተናል። ልጁ ላይ የሚገዳደሩትን ደግሞ እንዴት ደግሞ አምዘግዝጎ እንደሚጥል እናያለን አብረን። ስለዚህ ልደት ቃል ወንድሜ በዚሁ አጋጣሚ በ solus Christus ከኔ ጋር official የሆነ debate እንድትገባ ጥሪ አቀርብልሃለሁ። በዚሁ አጋጣሚ ያው already ጊዜን ጨርሼ ያው በር ላይ ስለሆንኩ ማለት ነው። Exactly አንድ ሳምንት ይቀረኛል፣ ግን ያው ከአንድ ሳምንት በኋላ officially ስለምመለስ ስለዚህ እያሟሟክ ትጠብቃለህ። 7 ቀን ሙሉ አለ። ከዛ በኋላ ምናልባት በነጋታው or በሁለተኛው ቀን ምንገባ ይሆናል ማለት ነው። እና ያው እየተዘጋጀ ጠብቅ። Already sola ዎቹ አጋንንታዊ ስላልክ አጋንንታዊ የሆነ መረዳት ማን እንደያዘ አብረን የምናየው ይሆናል። ያቺ ስንዷ ቤተክርስቲያን ናት አጋንንታዊ የሆነውን ነገር የያዘችው ወይስ ወንጌላውያን ክርስቲያኖች ናቸው የሚለውን አብረን የምናየው ይሆናል ማለት ነው። Yep.
Before them ስግደት የሚለውን worship ብሎ ነው የሚያስቀምጠው እንግሊዝ
Worship የሚለውን ምንድነው? ስግደት የሚለውን worship ብሎ ነው የሚያስቀምጠው። እንግሊዘኛው it's already KJV ትርጉም እኮ bro ዬ፣ ማለት worship ስግደት ምናምን የሚለው ልትነግረን አያስፈልግም። ከዛ ላይ ተነስቶ ማን ነው እንደዚህ ብሎ ያስተማረው የሚል ነው ጥያቄ የተጠየቀው አይደለ? ጥያቄ የተጠየቀው። ስለዚህ ያን ጥያቄ እንግዲህ በምን መልኩ እንደመለሰ እየሰማን ያለ ነው። Quotation ን ከዋናው ጽሁፍ መለየት እስካይችል ድረስ ማለት ነው።
Worship before
ቆይ፣ አታነቃንቅ፣ አታነቃንቅ። አንብብ። ከሰማያዊው በላይ ያለውን አንብብ። አንብብ።
የኔ ጌታ አይዞህ።
የኔ ጌታ።
አዙረህ አንብብ።
ማለት አይዞ እያለ ነው ያለው by the way፣ okay፣ አይዞ እያለ ያለው ልደት ነው bro። ሰልስት ሊቀመጥልህ የሚገባ ሰው ከሆነ አንተ አይዞ አይደለም ማለት ያለብህ በዛ ቦታ ላይ። Just አንድ ጥያቄ አልመለስክም ለአመሉ፣ አንድ ጥያቄ። አባቶች ሲባል አዲሱ መደበኛ ትርጉም፣ አባቶች መልስ ሲባል ባርነስ እያልክ ያመሸ ሰው ነህ። አይዞ። Damage control is በጣም ከባድ ነገር ነው። እሺ።
ይኸው worship before them ይላል አይልም? ቃል የመጀመሪያ
Worship before them የሚለው ከ KJV ላይ ቀጥታ የተቀመጠው ነው። By the way ቀጥታ ቀጥታ ቃል በቃል ላይ እዛ ላይ በአማርኛው ሰገዱ or ሊሰግዱ የሚለው ቃል በ KJV የተቀመጠውን ባርነስ እያለው ነው ብሎ ነው by the way ያመጣው። ባርነስ እያለው ነው ብሎ ነው ያመጣው። Can imagine that። እና በዚህ ልክ ነበረ እንግዲህ debate ኡ በዚህ ልክ ነበረ።
Worship before them የሚለውን ሳይሆን ከፍ ብለህ አንብብ ነው ያልኩህ። Worship before them ምናምን
ይላል አይልም? ይላል አይልም?
It means that
ይላል አይልም? ይላል ይላል ነው የሚለው።
It means that ከሚለው ጀምር። It means that ከሚለው ጀምር። ከላይ ጀምር እስቲ ከሱ።
ችግር የለውም። It means that they would be constrained to come and worship before them or in their very presence. If it is used in more general signification, it means that they would be, okay, sorry.
እሺ በቃ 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 ይበቃል።
ይበቃል። አደከመን አደከመን። ምንም ክፍሉ ላይ ለእሱ የሚጠቅም ነገር የለም እና እንዲህም ታልፎ ነበር ይሄኛው ጥያቄ ባለ 3 ደቂቃ። እሺ አሁን የ46 ሰከንድ ቪዲዮ እንስማ።
60 ላይ okay የፕሮቴስታንት scholar ስለሆነ እንትን አድርገኸዋል። ከፕሮቴስታንት scholar ውጭ የሆነ scholar ባመጣልህ Saint Basil ጻፉ የተባለው ይሄ ጽሁፍ ሀሰተኛ መሆኑን ትቀበላለህ?
የቤተ ክርስቲያን አባት አምጣልኝ ልክ
Saint Basil ተናግሯል ተብሎ ይታመን የነበረ then spurious የሆነ text ነው ተብሎ scholarly ነው by the way፣ በስርዓቱ አጣርታችሁ አይደለም የአባቶች ጽሁፎች ውስጥ even Bible ውስጥ ማለት ነው፣ Bible ውስጥ በ textual criticism ይሄኛው original ኡ ላይ የለም original ኡ ላይ አለ የሚል እንትን ይደረጋል፣ ጥናት ይደረጋል። By the way okay ጥናት ይደረጋል። So then ያንን against የሚያደርግ ነገር እስካልመጣ ድረስ ይሄ truth ሆኖ ይቀጥላል ነው። 2000 ዓመት በፊት ወደኋላ መሄድ የለባቸውም። ምንድን ነው እዛው ቦታ ላይ መሄድ የለባቸውም scholar ኦቹ እንደዚህ አይነት ነገር ሲሰሩ። So የባሲል የ Saint Basil ጽሁፍ እሱ የጠቀሰው ማለት ነው ሀሰተኛ ሰነድ ነው የሚለውን ማስረጃ ቢመጣልህ ትቀበላለህ ወይ ሲባል አባቶች ካላመጡ አልቀበልም አለ። አባቶች ሲጀምር textual criticism ይሰራሉ እንዴ? Saint Basil ላይ ማን ነው ወይ ኦግስቲን ሲሰራ ወይ ኦግስቲን ላይ ሌሎች የቤተክርስቲያን አባቶች ሲሰሩ፣ እነ Justin Martyr ሲሰሩ፣ Justin Martyr ላይ Clement of Alexandria እንደዚህ ጽሁፎቻቸውን ይተቻሉ ወይ ነው? Textual criticism ይሰራሉ ወይ ነው? አይሰሩም። እነሱ ካልተናገሩ የሚለው አሁንም የቤተክርስቲያን ታሪክንና እነዚህ ጽሁፎቹ የመጡበትን history የማወቅ gap መኖሩ ነው የሚያሳየው። አባቶች ካልተናገሩ አልቀበልም፣ አባቶች ካልተናገሩ አልቀበልም ያልክ እኮ ነው። አባቶች ብለዋል ወይ ተብለህ ስትጠየቅ አዲሱ መደበኛ ትርጉምና ባርነስን ስትጠቅስ ያመሸው። አየህ፣ አሁን ማምለጫ መንገድ ሲሆን አባቶች ውስጥ ትገባለህ። ጥያቄ ሲሆን ከአባቶች ትሮጣለህ። እንዴት ነው የሚሆነው? እንደዚህ ነውር አይደለም ወይ? አባቶች እንደዚህ ብለዋል ወይ? አዲሱ መደበኛ ትርጉም፣ ባርነስ፣ ፕሮቴስታንት scholar ኦች። Okay፣ እሺ። አሁን ደግሞ የ Saint Basil ንግግር spurious ስለመሆኑ ሌሎች scholar ኦችን ባቀርብ አባቶች ካልሆነ እንዴት ነው በዚህ ልክ አለመግባባት የሚቻለው? በዚህ ልክ እንዴት ነው double standard መሆን የሚቻለው? ከአባቶች ሲጠየቅ በርነስና አዲሱ መደበኛ ትርጉም ስትጠቅስ ያመሸ ይሄኛውን ትቀበለዋለህ ሲባል አባቶች ካላሉ እንዴት ትላለህ? ይሄ ራስን በራስ በቦክስ መምታት አይሆንም ወይ? Self defeating argument የሚባለው ማለት ነው።
Okay, let's go.
ቅዱስ ባሲሊዮስ venerated የሆነ
አንተ ያላመጣውን የቤተ ክርስቲያን አባት ማለት ነው አይደለ?
እንደ ቅዱስ ባስሊዮስ venerated የሆነ የተከበረ አባት ካላመጣ፣ ሲጀመር ለ textual criticism አባቶች ለአባቶች mention አይደረግም brother። ችግር የፈጠረው textual የሆነ tradition እና textual criticism ላይ bro የእኛ scholar ኦች ናቸው ስራ የሚሰሩት። እሱ ነው የጎዳችሁ። እናንተ ዶግማ ዶግማው ላይ ስሩ። በቃ አባቶች እንደዚህ ብለዋል፣ ጥምቀት ላይ እንደዚህ ብለዋል፣ ስላሴ ላይ እንደዚህ ብለዋል። But when it come to textual analysis ላይ የእኛ ሊቃውንት ናቸው የሚራቀቁበት። I think ታውቀዋለህ ይመስለኛል። የእኛ ሊቃውንት ናቸው የሚራቀቁበት። Textual criticism፣ textual analysis የእኛ ሊቃውንት ለእኛ ትተህ ሂድ አንተ በቃ ተኛ እዛ ሂደህ ለእኛዎቹ ነው የምትተወው። ችግር የሆነው እሱ ነው። ለዛ ነው አባቶች ካላሉ ያልከው። አባቶች ካላሉ የሚባልለት topic አይደለም ይሄ። Scholar ኦች ምን አሉ ነው የሚባለው።
መልካም፣ እሺ። ቅዱስ ባስልዮስ፣ ኧረ ቆይ አንዴ። ቅዱስ ባስልዮስ ቅድም ካነበብኩልህ ልጀምርና ረጋ በል። ቅዱስ ባስልዮስ ይሄንን ጽሁፍ እንዳልጻፈው አንድ የካቶሊክ scholar ያስቀምጥልናል እና ይሄንን scholar እንዴት እንትን ታደርገዋለህ? እንዴት ትቀበለዋለህ?
ካቶሊክ ነው ታመጣለህ?
ትቀበለዋለህ ወይስ አትቀበለውም?
ካቶሊክ ለእኔ ለክርስቲያኑ ታመጣለህ?
ከካቶሊክ ለእኔ ለክርስቲያኑ ጥበት Pro Max ብየዋለሁ። ይችኛዋን መልስ ማለት ነው። ካቶሊኮችም ክርስቲያኖች ናቸው። Mainline Christianity ሲጠራ፣ Christendom ሲጠራ ካቶሊክ፣ ኦርቶዶክስ እና ፕሮቴስታንት ተብሎ ነው የሚጠራው። Or evangelicals ተብሎ ነው የሚጠራው። ከካቶሊክ ለእኔ ለክርስቲያኑ፣ አዎ፣ ከካቶሊክ ለአንተ 10% የማትሞላው፣ በ Christendom ውስጥ 10% ለማትሞሉት ለእናንተ ለ Oriental ኦቹ፣ even ኦርቶዶክስ ብቻ ሳይሆን Oriental ማለት ነው። በዚሁ አጋጣሚ ልንገራችሁ፣ Oriental Orthodoxy ካለው ክርስትና አጠቃላይ ኦርቶዶክስ፣ ፕሮቴስታንትና ካቶሊክን ጨምራችሁ 10% አይሞሉም። Can you imagine that? ከዛ ክርስቲያን እነሱ ብቻ ናቸው። Wow! ካቶሊኩ ለእኔ ለክርስቲያኑ፣ ለእኔ ለክርስቲያኑ ይላል። ለእኔ ለ Oriental ኡ በል ሌላ ጊዜ okay። ለእኔ ለ Oriental ኡ። So አሁን በዚህ ልጅ መሰረት ካቶሊኮችም አልዳኑም። By the way ስንት ቢሊዮን የሆኑ ካቶሊኮችም አልዳኑም። ለነገሩ ወንድማቸው ስፒሮስም አልዳነም እኮ። ባለፈው ጋዴ መልሰው መልስ ላይ አዎ እኔ Oriental ኦርቶዶክስ ብቻ ናት ድናለች ብዬ ማምነው ብሏል። አንተ ኧረ በእግዚአብሔር እንዴት እንዴት! እሺ።
Saint Basil letter 360 ላይ okay የፕሮቴስታንት scholar ስለሆነ እንትን አድርገኸዋል። ከፕሮቴስታንት scholar ውጭ የሆነ scholar ባመጣልህ Saint Basil ጻፉ የተባለው ይሄ ጽሁፍ ሐሰተኛ መሆኑን ትቀበላለህ?
የቤተ ክርስቲያን አባት አምጣልኝ። ልክ
የቤተ ክርስቲያን አባት አምጣልኝ ለ textual analysis ማለት ነው። እሺ፣ ስንት ደቂቃ? 46። እሺ፣ ሶስት ቪዲዮ ነው የሚቀረኝ። ከዚህ በኋላ ሁለት ቪዲዮ ነው የሚቀረኝ። Comment አድርገን እንጨርሳለን።
ጳውሎስና ሲላስ ልቀጥለው ደግሞ ጳውሎስና ሲላስ okay በታሰሩበት ቦታ የሰገደላቸውን ሰው ጠቅሶ፣ አንድ የቤተ ክርስቲያን አባት ማለት ነው። አንድ የቤተ ክርስቲያን አባት የሰገደላቸውን ጠቅሶ ለቅዱሳን ስግደት ይገባል ብሎ አስተምሯል።
የቤተክርስቲያን አባት እሺ፣ አሁን ቪዲዮ ትላንት ያያችሁ አይታችኋል። ግን አሁን ይህንን የእስር ቤቱን incident የጳውሎስና የሲላስን case ይዞ ያ የወህኒ ቤቱ ጠባቂ ሰገደላቸው ይላል። ያንን ክፍል ይዞ ለቤተክርስቲያን ምንድን ነው ለቅዱሳን ስግደት ያስፈልጋል ብሎ ያስተማረ የቤተክርስቲያን አባት አለ ወይ ነው። ምን ብሎ የሚመልስ ነው የሚመስላችሁ? እንግዲህ እስካሁን ከመለሰው ማለት ነው። Comment ላይ ተሳተፉ። ምን ብሎ የሚመልስ ነው የሚመስላችሁ? Already ስላስለመደን ማለት ነው። እዩ ጩፋ፣ አዎ እዩ ጩፋም ይሆናል። አዲሱ መደበኛ ልዴ መልሷል በትክክል። አዲሱ መደበኛ ብሎ ነው የሚመልሰው። እሺ፣ አዲሱ መደበኛ።
ነው ወይ የሚለውን እናያለን። እስቲ እናያለን። ነው ወይ የሚለውን እናያለን። እሺ፣ ሲመልስ እንስማው።
ከፕሮቴስታንት ማስረጃ ላቅርብልህ።
Oh my God! ያው ሰማችሁ። ይሄን ድጋሚ ነው ማስጀምረው። ደስ ይላል የመለሰበት አመላለስ። ስሙ ስሙ።
ጳውሎስና ሲላስ፣ ልቀጥለው ደግሞ፣ ጳውሎስና ሲላስ okay በታሰሩበት ቦታ የሰገደላቸውን ሰው ጠቅሶ፣ አንድ የቤተ ክርስቲያን አባት ማለት ነው። አንድ የቤተ ክርስቲያን አባት የሰገደላቸውን ጠቅሶ ለቅዱሳን ስግደት ይገባል ብሎ አስተምሯል።
አባቶች።
ከፕሮቴስታንት ማስረጃ ላቅርብልህ።
Oh my God, oh my God! ከፕሮቴስታንት ማስረጃ ላቅርብል ያለ አባት አለ ወይ? ስለዚህ ሲያቀርብ የነበረው አንደኛው መጽሐፍ ይሄ ነው። እንግዲህ መጽሐፉን እንደ አባት ቆጥሮልናል። ጥሩ ነው። ቀጥሎ ብዙ 24 ሰከንድ።
ለኬጢ ልጆች መስገዱን፣ ቆይ አንዴ፣ አብርሃም ለኬጢ ልጆች መስገዱን፣ ዮሴፍ ወንድሞቹ ለዮሴፍ መስገዳቸውን ጠቅሶ፣ okay፣ እነሱ መስገዳቸውን ጠቅሶ ቅዱሳን ስግደት ይገባቸዋል ብሎ ያስተማረ ቤተክርስቲያን አባት አለ?
የቤተ ክርስቲያን አባት አለ? መልስ።
Okay.
Okay.
ጠብቄ ይኸው ልንገርህ። እንደ አጠቃላይ
እንደ አጠቃላይ።
የለም የለም።
እዚህ ጋር ግን ቃሌ እንትን ነው tackle የገባበት አገባብ በቃ በጣም ሆዴን ይዤ ስስቅ ነበረ። አባት አለ ወይ ብሎ ሲጠይቅ okay እንደ አጠቃላይ ሲል ቃሌ immediately በቃ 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 የለም የለም የለም፣ ቀጥሎ ምንም አያወራም። በቃ ይታወቃል ይታወቃል። ምንም አያወራም። በቃ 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 የለም እንደ አጠቃላይ ብሎ ነው የመለሰው። አባት አለ ወይ ሲባል እንደ አጠቃላይ እንደ አጠቃላይ ብሎ ከጀመረ ሊያስረዝም ነው ማለት ነው። ስለዚህ እንዳያስረዝም ቶሎ ብሎ ማስቆም ነው። በቃ በቃ የለም የለም። Okay, then the last video 19 ሰከንድ ናት። The last video እሷን እናያለን።
መጨረሻ ጥያቄ፣ 16 ሰከንድ ነው ያለኝ እና የመጨረሻ ጥያቄ እስቲ ልጠይቅ በ16 ሰከንድ ማለት ነው። በስዕል በኩል ለባለ ስዕሉ መስገድ የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የመጣ ነው። ማስረጃ አለ ለዚህ?
ከስዕል ጋር ተያይዞ ቅዱስ ባስልዮስ የተናገረውን ቅድም
My God! የቤተ ክርስቲያን ሕልውና ከጀመረበት ጊዜ አንስቶ ለስዕል መስገድ የሚባለው ነገር ይታወቃል ትላላችሁ። ለዚህ ማስረጃ አለ ወይ ሲባል ቅድም የባሲል the Great Spurious የተባለው ጽሑፍ አለ አይደለ? ከኦርቶዶክስ ውጭ ካቶሊክ የሆነ even እዛው የኦርቶዶክስ theologian የሆነ ይሄ ክፍል spurious ነው ወይም በጣም አሳሳች የሆነ ነው ወይም ታማኒነት የጎደለው ነው ያለ ላምጣልህ ወይ የተባለለትን ክፍል እሱን ነው እንደ ማስረጃ አድርጎ ሊያመጣ የነበረው። በዚህ መሰረት ሁሉም ጥያቄዎችን ባለመመለስ አንደኛ ሆኗል ወንድማችን ልደት ቃል። እኔ ጌታ ምስክሬ እንደዚህ አስባችሁ ታውቃላችሁ? Just I'm having fun። አሁን እንደዚህ አስባችሁ ታውቃላችሁ? ለምሳሌ የሆነ ፈተና ላይ ማለት ነው፣ የሆነ ፈተና ላይ 50 ጥያቄ ተጠይቆ፣ እኔ በእውነት ነው ብላችሁ፣ I know weird ነው እንደዚህ ማመን፣ ግን እንደዚህ ማመን weird ነው፣ I know፣ ግን 50 ጥያቄ ያለው ፈተና ላይ 50ውንም X ማግኘት የሆነ ጥበብ የሚጠይቅ አይመስላችሁም? እንዴት ነው ሰው ተሳስቶ አንድ X አንድ right ማያገኘው? 50 ጥያቄ ያለው ፈተና ተሰጥቷችሁ 50ውንም X ያገኘ ሰው ቢገጥማችሁ የሆነ ጥበብ አይመስላችሁም? ይሄ ነገር ማለት right ላለማግኘት በጣም የተጠበበ አይመስላችሁም? Right ላለማግኘት በጣም የተጠበበ ሰው አይመስላችሁም? የምሬን እኮ ነው። በጣም ሊደነቅ ነው የሚገባው። በጣም ትልቅ ችሎታ ነው። By the way እንዴት ነው ሰው እንደው ምንም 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 አያወቀም ቢባል እንኳን ዝም ብሎ ABCD ብሎ አሁንም ያሉትን ABCD ABCD እያለ ቢቀጥል እንዴት ነው አንድ right የማያገኘው? እና ትልቅ ጥበብ ነው ትላንት ያየነው። 11 ጥያቄ 11ዱንም ያለ መመለስ ጥበብ እንዴት እንዳለ አይተናል። አሁን ይህንን ነው እንግዲህ አጋንንታዊ መሆኑን እያወራን ቆይተን ነበር የሚል ነገር ሲነገር የነበረው። Now this one is official የሆነ እንትን ነው። ቆይ comment ኡን ልዝጋና ይሄኛው ራሱን ችሎ ትፖስታላችሁ ወንድሞቼ ማለት ነው። ለእናንተ ነው ይሄኛው። Okay፣ ወንድሜ ልደት ቃል ትላንትና ምሽት በነበረው debate ላይ እንግዲህ መልካም ጊዜ እንዳሳለፋችሁ አይቻለሁ። ስትሞግት ተመልክቻለሁ እና አምስቱንም የፕሮቴስታንት sola ዎችን አጋንንታዊ ስትል ተደምጠሃል እና አንደኛው አጋንንታዊ ባልከው ላይ ከወንድሜ ቃሌ ጋር debate ገብተሃል እና debate ኡን እንደተመለከትነው ነው። ከእኔ ጋር ደግሞ ከአማን ሻሎም ጋር ማለት ነው Solus Christus በሚለው ወይም በክርስቶስ ኢየሱስ ብቻ በሚለው topic ላይ እሱ ደግሞ እንዴት አጋንንታዊ ሊሆን እንደሚችል ከኔ ጋር debate እንድትገባ ጥሪ ያቀርብልሃለሁ ማለት ነው። I know ሌላ ሰባተኛ sola ፈጥረህ እንደማታመጣ፣ ልክ ስግደት ለእግዚአብሔር ብቻ የሚል ከራስ እንደጨመርኩ አይነት ማለት ነው። Already የተጻፈውን እሱም ብቻ ብናወራ መልካም ነው ብዬ አስባለሁ እና Solus Christus ላይ ወይም በክርስቶስ ኢየሱስ ብቻ የሚለው sola ላይ እንዴት አጋንንታዊ ሊሆን እንደሚችል እንደ እግዚአብሔር ቃል እና ታሪክን ይዘን የምንሞግት ይሆናል። I know እምቢ እንደማትል፣ ምክንያቱም ቃሌ ጋር እሺ ብለህ ስትመጣ ስላየው ማለት ነው። እና በዚህ ርዕስ የ debate ጥሪዬን እንድትቀበል አሳስባለሁ ማለት ነው። መልስህን እጠብቃለሁ። ጸጋና ሰላም ይብዛልን። Yes, ይህን ይመስላል እና ጠርተናቸው በእነሱ ሜዳ ነው የምንጫወተው። Okay፣ ኑ ብለን በእነሱ ሜዳ ነው የምንጫወተው። ጨዋታው እንደዛ ነው የምናደርገው። Okay፣ ጨዋታው እንደዛ ነው የምናደርገው። በእነሱ ሜዳ ነው የምንጫወተው እና ማንም አፉን እያላቀቀ አጋንንታዊ ኢትዮጵያዊ ምናምን እያለ መቀጠል አይችልም። Okay፣ አይችልም እንደዛ። So እኔ እንግዲህ official የሆነ 7 ቀን አለኝ። ተመርቄ ተጸልዮልኝ እግዚአብሔር ከአንተ ጋር ይሁን፣ ተከናወን፣ እንደው ስለታዘዝክ እግዚአብሔር ይባርክ፣ በራስ ነገሮች እየገባ ስለነበር በቃ እነዚህ ምርቃቶች ተቀብዬ ነው መጀመር የምፈልገው። So ያ ይቀረኛል። So February, I think we are on February 13, February 20 ላይ there will be welcome program ማለት ነው። ወንድሞች እየተዘጋጁ ነው አይደል? ወንድሞች already ወሬውን ሰምቻለሁ እና እየተዘጋጁ ያሉ ወንድሞች እንዳሉ ሰምቻለሁ። እና thank you ለሁሉም። እንግዲህ ይሄንን reflect ሳላረግ እንዴት ይሆናል በሚል ነው የገባሁት።